በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን የተሰኛችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ እህቶች፣ ወንድሞች በአምላካችን በልዑል እግዚአብሔር ስም እንደምን ዋላችሁ? አሜን። በቤቱ ስለሰበሰበን ስለጠራን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ለተወሰነ ጊዜ የምንቆይበት ርዕሳችን ፈሪሃ እግዚአብሔር የሚል ይሆናል። ፈሪሃ እግዚአብሔር ማለት ያው ምን ማለት ነው? በአማርኛ እግዚአብሔርን መፍራት ማለት ነው። ያው ለአማርኛ የቀረበ ግዕዝ ነው። ቃሉ ግዕዝ ነው፣ ግን አማርኛ የወረሰው ግዕዝ ማለት ነው። ፈሪሃ እግዚአብሔር ማለት እግዚአብሔርን መፍራት ነው እና በዚህ ሳምንት ውስጥ በማቴዎስ ወንጌል ምዕራፍ 25 ከቁጥር 14 እስከ 26 እስከ 27 ድረስ ባለው ቃል ውስጥ ስለ ሶስት ሰዎች የሚተርክ ቃል አለ። መጀመሪያ ሶስት ድሆችን፣ ጉልበት ያላቸው፣ አቅም ያላቸው፣ ጊዜ ያላቸው፣ ፍላጎት ያላቸው ሰዎችን ጠርቶ፣ ሶስት ሰዎችን ጠርቶ አንድ ባለጸጋ ለሁሉም እንደየአቅማቸው መክሊት ሰጣቸው ነው እንደምታውቁት። እና ለሁሉም ለእያንዳንዱ እንደ አቅሙ የሚል ቃል አለው ማቴዎስ 25:14 ላይ። እንደየአቅሙ ለሁሉም ለአንዱ አምስት፣ ለአንዱ ሁለት፣ ለሌላው አንድ ሰጥቶ ወዲያው ወደ ሩቅ አገር ሄደ ይላል። ባለ አምስቱ እንግዲህ አጠር አድርጌ ምናልባት ድግግሞሽ እንዳይበዛበት ላቅርበውና ወደ ርዕሳችን እንሄዳለን። ባለ አምስቱ 10 አደረገ፣ ባለ ሁለቱ አራት አደረገ። አንዱ ግን እንደምታውቁት መክሊቱን ቀበረ። የመቅበሩ ምክንያት ቁጥር 25 ላይ ተገልጧል። ማቴዎስ 25 ቁጥር 25 ፈራሁ፣ ስለዚህም የጌታዬን መክሊት እንዳላባክን በምድር ላይ ቀበርኩት በማለት ያለማትረፉ ምክንያት ፍርሃት እንደነበረ ተበዳሪ ወይም ደግሞ መክሊቱን የወሰደው ለምን አላተረፍክም ተብሎ በተጠየቀ ጊዜ መልሷል እንዲህ ብሎ፣ ስለፈራው መውጣት መውረድ ምናልባት ለሌባ ያጋልጠኛል ብዬ ስላሰብኩ እኔ ስወጣ ስወርድ አተርፍ ባይ አጉዳይ ብሆንስ፣ ስለዚህ እኔ ይችን መክሊት ለጌታዬ መመለስ አለብኝ። ይህችን መክሊት ሁለት አደርጋለሁ ስል አንዷን ባጣትስ የሚል ፍርሃት ነበረ። ስለዚህ ጌታዬ አንተ ያልበተንከውን የምትሰበስብ ያልዘራኸውን የምታጭድ እንደሆንክ አውቃለሁ። ይህንን ስለማውቅ የሰጠኸኝን መክሊት እነሆ ብሎ መለሰ እና ስለፈራሁ ነው እኔ ወጥቼ ወርጄ መክሊቱን ማትረፍ ያልቻልኩት ብሎ በፍርሃት ምክንያት እንዳላተረፈ ለጌታው መለሰ። እንደምታውቁት ታማኝ አገልጋይ፣ አንተማ ቢያንስ ያለኝን አተርፋለሁ ብዬ ያለኝን እንዳላጣ ብለህ ከኪሳራ ራስህን ስለጠበቅ ሹመት ሽልማት ይገባሃል ተብሎ ወደ ጌታ ደስታ ግባ አልተባለም። ባለ አምስቱ ተብሏል፣ ባለ ሁለቱ ተብሏል፣ ባለ አንዱ ግን አልተባለም። ለምን? ይሄ መክሊት የግዱን ሁለት እንዲሆን የተሰጠ ነው። ይሄ ሰው ጌታውን የፈራው ያለ አግባብ ነው። ምናልባት ጌታው ሌባ ፈርቶ መክሊቴን ይቀማኛል፣ ምናልባት አተርፍ ባያ ጉዳይ ይሆናለሁ ብሎ ሰግቶ መክሊቱን ከሚቀብር ይልቅ ሲወጣ ሲወርድ ሌባ ቀምቶት አንዱ እንኳን መክሊት ቢጠፋበት ቢሰረቅበት ቢቀማ ጌታው መውጣት መውረዱን እንደ ዋጋ እንደ ትርፍ ይቆጥርለት ነበር። ይሄ ባለ አንድ መክሊት ያልተረዳው ይሄንን ነው። ዋጋ ሳይከፍል፣ ለመክሊቱ ትርፍ ዋጋ ሳይከፍል መክሊቱን ለራሱ ብቻ የተቀበለውን ብቻ ይዞ መገኘቱ ትርፋማ ያደርገኛል ብሎ ማሰቡና ወጥቶ ወርዶ ለሚገኘውም ትርፍና ኪሳራ ኃላፊነት ለመውሰድ በመፍራቱ ጌታውን ትርፍም ኪሳራም በውጣ ውረድ ውስጥ በመውጣት በመውረድ ውስጥ ትርፍና ኪሳራ ሊመጣ እንደሚችል ሳይገምት ጌታውን በመፍራቱ ምክንያት ጌታውን የፈራበት መንገድ የተሳሳተ በመሆኑ ምክንያት ፍርሃቱ ተቀባይነት ሳይኖረው አንዱን መክሊት ጠብቆ ለጌታው ማስረከቡ ጸጋ ሳይኖር ወደ ጌታው ደስታ ሳይገባ ቀርቶ ጽኑ ጨለማና ጥርስ ማፋጨት ወዳለበት የስቃይ ዓለም ተላከ ነው የሚለን። እንግዲህ በትርጓሜ ደረጃ ባለ አምስት መክሊት የተባሉ ሊቃነ ጳጳሳት ናቸው። አምስት መክሊት የሚባለው አንደኛ የሊቀ ጳጳሱ አንደኛው መክሊት ሰይመ ኤጲስቆጶስ ወይም ኤጲስቆጶሳትን መሾም ነው።
አንደኛው መክሊት ነው ይሄ። ሁለተኛው ሰይመ ካህን ይባላል። ካህናትን መሾም ነው። ሶስተኛው መክሊት ሰይመ ዲያቆን ነው። ዲያቆናትን መሾም። አራተኛው ማጥመቅ፣ አምስተኛው ማቁረብ። እነዚህን አምስት መክሊቶች ለሊቃነ ጳጳሳት ሰጥቷል። ባለ ሁለት መክሊት የሚባሉት ካህናት ናቸው። ማጥመቅና ማቁረብ ነው ክህነት ስልጣናቸው፣ ተልእኳቸው ማጥመቅና ማቁረብ። ዲያቆናትን መሾም አይችሉም። ጽላትን መቅረጽ አይችሉም። ሌላም ማጥመቅ ማቁረብ። ይሄ ማለት ግን በማጥመቅ ውስጥ በማቁረብ ውስጥ ትልቅ ደግሞ ዝርዝር ነገር አለ። እሱን በዚህ ሰዓት ውስጥ የምንናገረው ጨርሰን ማንጨርሰው ስለሆነ መንካት አያስፈልግም። ስለዚህ የካህኑ ሁለት መክሊት ማጥመቅና ማቁረብ ነው። የዲያቆኑ አንድ መክሊት ነው። እሱም ተልእኮ ነው። ተልእኮ ከቤተ መቅደሱ እስከ ቤተልሔም፣ ከቤተልሔም እስከ ቤተ መቅደስ ድረስ ይላላካል። ተንሥኡ ጸልዩ ይላል። ይሄ መንፈሳዊ ተልእኮ ይባላል። ታዲያ ዲያቆኑ ለምንድን ነው የቀበረው የሚል ሀሳብ እንዳይመጣባችሁ፣ ይሄ ትርፋማ ባልሆነው ምሳሌ ተገልጦ ነው። ባለ አምስቱና ባለ ሁለቱ በትርፍ ስለተገለጡ፣ ባለ አንዱ መክሊት ደግሞ ለኛ ትምህርት ይሆን ዘንድ አንድ ስለሆነበት አይደለም መክሊቱን የቀበረውና ለትምህርት ይሆነን። ባለ አምስቱም እኮ ሊቀብር ይችላል። በታሪክ ተቀብሮ ያውቃል። ባለ ሁለቱም ቀብሮ ያውቃል። ባለ አምስት ያተረፋለ፣ ባለ ሁለት የከሰራለ፣ ባለ አምስትም የከሰራለ፣ ያተረፈም አለ። ይሄ ለምሳሌ የተቀመጠ ነው እንጂ ጳጳሳቱ ትርፋማ ሆነው፣ ካህናቱ ትርፋማ ሆነው፣ ዲያቆኑ መክሊቱን የቀበረ ሆኖ የተቀጣ ብቻ እንዳይመስላችሁ። ይሄ በንጽጽር እኛን ለማስተማር የመጣ የምሳሌ ትምህርት ነው። በነገራችን ላይ መድኃኒታችን ኢየሱስ ክርስቶስ መስሎ ያስተማረበት የምሳሌ ትምህርት ነው። ስለዚህ ባለ አንድ መክሊት ዲቁናውን ለዲያቆናት በነገራችን ላይ ሃይማኖተ አበው ትርጓሜ ስትመለከቱ ሊቃነ ጳጳሳቱ ከአንዱ ወደ አንዱ ሲላላኩ ሃይማኖተ አበው በመልእክት ነው አብዛኛው የተጻፈው። ወደ 60 የሚደርሱ ሊቃውንት በዘመናቸው የሃይማኖታቸውን ጉዳይ በደብዳቤ ነበር የሚቀያየሩት። ጸንተሃል ወይ በአባቶቻችን ሃይማኖት በሐዋርያት ትምህርት ምን እየሰራ ነው፣ እንዴት እያረክ ነው ተብለው ራሳቸውን ይገማገሙበታል፣ ሃይማኖታቸውንም ይገልጡበታል። እና እስጢፋኖስ እኮ ዲያቆን ነው ታውቃላችሁ። አንዱን ሁለት አይደለም 100 ያደረገም ዲያቆን አለ። ምን እስጢፋኖስ ይገርማችኋል። እነ ቅዱስ ኤፍሬም በዲቁና ያሉ ናቸው ከቅድስና የደረሱት። ምናልባት አቡሻህር ሲባል ሰምታችሁ ዲያቆን፣ የግብጽ ዲያቆን እኮ ነው አቡሻህር፣ በዲቁና ደረጃ ያለ ግን ደግሞ የነፋሳትን የውቅያኖሱን የብርሃናትን መመላለሻ በደንብ ያወቀ የተረዳ የስነ ፈለክ ሊቅ የሃይማኖት ሊቅ የሆኑ ዲያቆናትም አሉ መክሊታቸውን ያተረፉ ባለ አንድ ሆነው በሺህ ወይም ደግሞ 160 30 ያማረ ፍሬ ያፈሩ አሉ በቤተክርስቲያናችን ውስጥ። ስለዚህ ምናልባት እንዲያው ባለ አንዱ መክሊት ዲያቆን ነው ስላልን ዲያቆን የተረገመ መክሊቱን ያላተረፈ የሚል ትርጓሜ ብቻ እንደዛ አይነት ትርጓሜ ይዛችሁ እንዳትሄዱ ነው። ባለ አምስትም የከሰረ አለ ብለናል። ለምሳሌ ከምታውቋቸው ሊቃነ ጳጳሳት እኮ እነ ሌዮን ቢታል እነ መቅዶኒዮስ ሊቃነ ጳጳሳት እኮ ናቸው፣ ፓትርያርኮች ናቸው። የተሰጣቸውን መክሊት ያከሰሩ ማለት ነው። ከካህናትም ወገን ያተረፉ አሉ፣ ያከሰሩ አሉ፣ የከሰሩ አሉ። ስለዚህ በነጠላ ትርጓሜው ይሄ ነው የመጀመሪያው፣ ጳጳሳት፣ ካህናት፣ ዲያቆናት። ወደ ራሳችን ስመጣ አሁን እዚህ ያለው ብዙ ምዕመን ስለሆነ ምንድነው ሁለተኛው ትርጉም የመጨረሻ የምናየው ምንድነው? አምስት መክሊት ምንድነው? ሁለት መክሊት ምንድነው? አንድ መክሊት። ሁለተኛው ትርጓሜ ባለ አምስት መክሊት የምንባለው ሁላችንም ምዕመናን፣ ጳጳሳት የለ፣ ነገስታት የለ፣ መኳንንት፣ መሳፍንት፣ ሁላችንም አንድ ላይ ባለ አምስት መክሊት እንሆናለን። ምንድነው አምስት መክሊት? አምስቱ ሕዋሳት ናቸው። ምናልባት ታስታውሳላችሁ፣ አምስቱ ልባሞች፣ አምስቱ ሰነፎች የሚባሉ አምስት ደናግል አይደለም ክርስቶስ አምላካችንን የሚቀበሉት። ሙሽራው በመጣ ጊዜ አምስቱ ሰነፎች፣ አምስቱ ልባሞች ታሪክ ማቴዎስ 25 ቁጥር 1 ጀምሮ ታነባላችሁ አለ። ምንድናቸው እነዚህ አምስት ልባምና አምስት ሰነፍ የተባሉ ሴቶች? ኃጢአት እንስራ እንስራ የሚሉ አምስት ሕዋሳት አሉን። ጽድቅ እንስራ እንስራ የሚሉ አምስት ሕዋሳት አሉ። ጽድቅን እንድንሰራ የሚያሳስቡን የነፍስ ሕዋሳቶቻችን ሲሆኑ የስሜት ሕዋሳት፣ ጽድቅን ደግሞ በመተው በመርሳት በዚህ ዓለም እንቅልፍ ላይ ማሳለፍ የሚፈልጉ፣ እዚህ ዓለም ድባቴ ላይ ማሳለፍ፣ እዚህ ዓለም ደስታ ላይ አንቀላፍተው መኖር የሚፈልጉ የስሜት ሕዋሳቶቻችን አምስት የስጋ ሕዋሳት አሉ። ይህንን መጽሐፈ መቃብያን ምን ብሎ ይገልጠዋል? አምስቱ ደናግል የምንባል እኛው፣ አምስቱ ሰነፎችም ልባሞችም የምንባል እኛው ነን።
እና መቃብያን ምን ብሎ ይጠቅሰዋል? ለአዳምሰ ተውህብዎ 10ቱ ህሊናት ወለከሰ አሐዱ። ስለ ዲያብሎስ ሲናገር በአጋጣሚ ስለ አዳም ይናገራል። ለአዳም 10 ህሊናት ተሰጡት። ስንት ህሊና? የነፍስና የስጋ ማለት ነው። ለምሳሌ እኛ ዝም ብለን እንስሳዊ በሆነ ደመነፍስ ሀልዮ ሀሳብ አይደለም የምናስበው፣ ነባቢት በሆነች ለባዊት በሆነች ሕያዊት በሆነች ነፍሳችን ነው። ስለዚህ የስጋ ልብ ብቻ አይደለም ያለን፣ የነፍስ ልብ አለን። በተመሳሳይ መልኩ እንደ የስሜት ሕዋሳት ስለሚባሉት ብናይ የጆሮ አይና የስጋ ጆሮ አለን፣ የነፍስ ጆሮ አለን። ሕርያቆስ አትናቴዎስ የተባለ ሊቅ በቅዳሴው ላይ እንደሚነግረን ይህን ቅዳሴ በሰማችሁ ጊዜ የውስጥ ጆሮዎቻችሁ ይከፈቱ፣ በስጋ ላይ በቅለው የሚታዩት ጆሮዎች አይደሉ፣ የነፍስ ጆሮዎቻችሁ ይከፈቱ ይላል። ስለ ነፍስ አይኖቻችን ደግሞ ማር ይስሐቅ ወብነ አዕይንት ክልኤቲ፣ እነሆ ሁለት አይኖች አሉን፣ ህየንተ አዕይንት ስጋውያት፣ በስጋ አይኖቻችን ፋንታ ሁለት አይኖች የነፍስ አንደኛ የነፍስ አይን፣ ሁለተኛ የህሊና አይን ይላል። ስለዚህ እኛ ሰዎች የስሜት ህዋሳቶች አሉን ካልን የስጋ ጆሮ እንዳለን የነፍስ ጆሮ አለን፣ የነፍስ አይን እንዳለን የስጋ እንዳለን የነፍስ አለን። እግሮቻችንም እንደዛ የስጋ እግር ብቻ አይደለም የነፍስ እግርም አለን። ለምሳሌ በመጽሐፍ መክብብ ላይ ሰሎሞን ምን ይላል? ወደ ቤተ እግዚአብሔር በገባ ጊዜ እግርህን ጠብቅ ይላል። እግርህን ጠብቅ ማለት የእግር ሌባ ስላለ አይደለም። እግርህን ጠብቅ ማለት ሐሳብህን ጠብቅ ማለት ነው። እግርህ ህሊናህ እየዞረ አንተ የስጋ እግርህ እዚህ ቤተ መቅደስ ስለቆመ ቆመሃል ገብተሃል ማለት አይደለም። የስጋ እግርህ ቤተ መቅደሱ ላይ ቆሞ ሊሆን ይችላል። ስጋው ደግሞ በሚፈተትበት፣ ቅዳሴ በሚደመጥበት፣ እግዚአብሔር በሚመሰገንበት መቅደስ እግርህ የስጋ እግርህ ቆሞ ሊሆን ይችላል። የነፍስ እግርህ ግን የትም እንዳይባክን የህሊናህን እግር ተጠንቀቀው፣ የትም እንዳትባክን ነውና ወደ ቤተ እግዚአብሔር በገባ ጊዜ እግርህን ጠብቅ ሲል ሰሎሞን የነፍሳችንን እግር ማየቱ ነው። በሌላ መንገድ ደግሞ በጥሬ ትርጉሙ ብትመለከቱት እግርህን አወላግደህ አትቁም ማለት ነው። በስነ ስርዓት ነው የሚቆመው። እዚህ ዓለም ባለስልጣናት ፊት እንኳን ሲቆም እንደምታውቁት በስነ ስርዓት እንጂ አቀማመጣችን፣ አነጋገራችን፣ አቋቋማችን የተመጠነ የተለካ ነው የሚሆነው። በሰማያዊው ንጉሥ ፊት ስትቆምም ዝም ብለህ ተወላግደህ እንደፈለገ አትቁም፣ በስርዓት ቁም፣ በስርዓት ጸልይ ማለት ነው። ከሁሉም በላይ ግን የህሊናህን እግር ሰብስበህ ቁምና እዚያው በመቅደሱ እግርህም ነፍስህም ህሊናህም እዚያው ይሁን ማለት ነው። ስለዚህ የስጋ ህዋሳት ብቻ አይደሉም አምስቱ ህዋሳት ሲባሉ የነፍስም ናቸው። እኒህ ሲደመሩ 10 ይሆናሉ። የስጋ አምስቱ ህዋሳቶቻችን የነፍስ ህዋሳቶቻችን አሉ። ታዲያ አምስቱ መክሊት በነፍሳችን በኩል ስጋችን ተገዢ ሲሆን፣ ስጋ ለነፍስ ተገዢ ሲሆን፣ ነፍስ ስጋን ስትገዛ አምስቱ የነፍስ የስሜት ህዋሳቶቻችን አምስቱን የስጋ ህዋሳቶቻችንን ሲገዙ፣ አምስቱ የነፍስ ህዋሳቶቻችን አምስቱን የስጋ ህዋሳቶቻችንን ሲገዙ ትርፋማ እንሆናለን። የስጋ አይናችንን የነፍስ አይናችንን ከገዛ ሁለት ይሆናል። የስጋ ጆሮአችንን የነፍስ ጆሮአችን ከገዛ እንዲህ እያለ ይቀጥላል ማለት ነው። እግራችንን፣ እጃችንን፣ አንደበታችንን። ስለዚህ እኛ ነን ባለ አምስት መክሊት የተባለን። ጳጳሳቱም፣ ሊቃነ ጳጳሳቱም፣ ነገስታቱም፣ መኳንንቱም፣ ገበሬውም፣ የተማረውም ሁሉም ሰው የጋራ አምስት መክሊት አለው። አምስቱ ህዋሳት እንዴት ነው 10 የምናደርጋቸው? የስጋ የስሜት ህዋሳቶቻችንን መንፈሳዊ ስራ በማሰራት የነፍስ ህዋስ ስሜትን እንዲያውቁ በዚያ እንዲኖሩ በማድረግ 10 ማድረግ 10 መክሊት ማድረግ እንችላለን ማለት ነው። ስለዚህ ባለ አምስቶቹ እኛ ነን። እንደውም የሔዋንን ብትመለከቱ በአምስቱ ህዋሳቶቿ በአምስቱ መክሊቶቿ ትርፋማ አልነበረችም። መድኃኔዓለም እስኪክስላት ድረስ አምስቱ መክሊቶቿን ያተረፈች የከሰረች ሴት ናት። ለምሳሌ አጠር አጠር አድርጌ ልንገራችሁ። ሔዋን እንዴት አምስቱን ህዋሳቶቿን ለዲያብሎስ ሰጥታ፣ ለአጋንንት ሰጥታ፣ ለክፉ ሐሳብና ስሜት ሰጥታ በአምስቱ ህዋሳቶቿ እንዴት ኪሳራ እንዴት እንደገጠማቸው። ለምሳሌ ጆሮዋን ውሰዱ። የመጀመሪያው ኪሳራ የገጠማት ሔዋን በጆሮዋ በኩል ነው። ምን አድርጋ? ኦሪት ዘፍጥረት ምዕራፍ 3 ቁጥር 1 ጀምሮ ባለው ታሪክ ውስጥ ከዲያብሎስ ጋር ተነጋግራ መነጋገር ከማይገባት ፍጡር ጋር ተነጋግራ መስማት የማይገባትን ድምፅ ሰምታ ወደ ኃጢአት ስለሄደች የጆሮ መክሊቷ እዚህ እየከሰረ ነበር። ሁለተኛ መክሊቷ ደግሞ እግሯ ነው። መሄድ ወደማይገባት ወደ ዕፀ በለሱ ቦታ ቀይ መስመሩን አልፋ ሄደች። እዚህ በእግሯም እግዚአብሔር ይህንን እግር ሰጥቶ ተንቀሳቅሳ ቆማ አምላኳን ለማመስገን ወዲያ ወዲህ ብላ ተሯሩጣ እንድትኖር ጤናን የሰጣትን አምላክ እግዚአብሔር ልታመሰግን ሲገባት በጆሮዋ የገባ ሰይጣን በእግሯም ኃጢአት አሰራት። ስለዚህ ሁለተኛው መክሊቷ እግሯም ኪሳራ ገጥሞት ነበር፣ መሄድ ወደማይገባው ቦታ ስለሄደ። ሶስተኛው መክሊቷ ዓይኗ ነው። ማየት የማይገባትን ዕፀ በለስ አይታለች። ማየት የማይገባትን ዕፀ በለስ ስላየች በዓይኗም ኃጢአት ሰራች። 318 ሊቃውንት እንዲያውም በህንፃ መነኮሳት ላይ ምን ይላሉ? እኛ ይላሉ ስለ መነኮሳት ሲጽፉ፣ እኛ መነኮሳቱን ወደ ሴቶች አትኩራችሁ አትመልከቱ ማለታችን ማየት ብቻውን ኃጢአት ስለሆነ አይደለም። ወንዶች ወደ ሴቶች፣ ሴቶች ወደ ወንዶች ቢያዩ ማየት ኃጢአት ስለሆነ አይደለም። ነገር ግን አትዩ ማለታችን እስመ እምርእየ ዓይን ይዜሙ ልብ፣ ዓይን ካየ ዘንድ ልብ ይበድላልና ብለዋል። ሔዋን ማየት የማይገባትን ካየች በኋላ ምን ሆነ መሰላችሁ? መቅድመ ወንጌል የተባለ መጽሐፍ አለና እዚያ ላይ ወአፍተዋ ከመ ትብላዕ እምውእቱ ዕፅ፣ ባየችው በዕፀ በለሱ ስለጎመዠች ትበላው ዘንድ ሳሳች ይላል። ስለዚህ በስንተኛ መክሊቷ ነው አይኗ? ሶስተኛው መክሊቷ ላይም ኪሳራ ደረሰባት ማለት ነው፣ ማየት የማይገባትን አይታ። አራተኛው እጇ ነው። ይህንን ታውቁታላችሁ። ምን አደረገች በእጇስ? ዕፀ በለሱን ቆረጠች። ስለዚህ በዕፀ በለሱ መቆረጥ ብቻ አይደለም የምንገረመው፣ ዕፀ በለሱን የእሷ እጆች ቆረጡ። ዕፀ በለስ ላይ ያደፈጠው ሞት ደግሞ የእሷን እድሜ ቆረጠ፣ ክብሯን ጸጋዋን ቆረጠ። ስለዚህ ወደ ምድረ ፋይድ እንድንመጣ ምክንያት ሆነ እና ሔዋን እዚያው ዕፀ በለሱ ላይ ክብሯን አንጠልጥላ ጥላ ወደዚህ ምድር ተሰደደች እና በእጆቿም በአራተኛው መክሊቷ ኃጢአት ሰርታ ነበረ፣ ዕፀ በለሱን ቆርጣ። አምስተኛው መክሊቷ አንደበቷ ወይም አፏ ነው። በአፏ ዕፀ በለስን ስለበላች መድኃኒታችን ኢየሱስ ክርስቶስ ለሔዋን አምስቱ ሕዋሳቶችም በሔዋን በኩል የሁላችንም አምስቱ ሕዋሳቶቻችንን መክሊቶቻችንን ትርፋማ አድርጓቸዋል። በሰይጣን ምክንያት እንግዲህ ግሽበት ገጥሞን ነበርን በመክሊቶቻችን ላይ። ይህንን መድኃኒታችን ኢየሱስ ክርስቶስ ቀየረው በጸጋ። ምን አድርጎ? ለምሳሌ ሔዋን በጆሮዋ ብለን ነበረ። ክርስቶስ አምላካችን ለጆሮ ካሳ ከፍሏል። ታውቃላችሁ? ለጆሮ ካሳ ከፍሏል። ምን አድርጎ? ከአይሁድ የስድብ ቃል ሰምቶ፣ አይሁድ በጌታችን በኢየሱስ ክርስቶስ ላይ የሚናገሩት በጣም ብዙ ከባድና ጸያፍ ቃላት አሉ። የዮሴፍ ልጅ አይደል እንዴ የምናውቀው? እስኪ የእግዚአብሔር ልጅ ከሆንክ ከመስቀል ውረድና እንይ እስኪ እንመንብህ እያሉ ይዘብቱበት ነበረ። ንጉሥ ነህ እኮ ና ዘውድ እንድፋለህ ብለው የእሾህ አክሊል ደፍተውለታል። ዓይኑን በጨርቅ ሸፍነው መተውታል። ማን እንደመታህ እስኪ ንገረን እያሉ ዘብተውበታል። ይህንን የስድብና የምጸት የሽንገላ ቃል የሰማ ለሔዋን ጆሮዎች ካሳ እየከፈለ ነበረ። ሔዋን በእግሮቿ ትርፋማ እንዳልሆነች ሁሉ በሔዋን እግር ምክንያት ለመጣው ኪሳራ መድኃኒታችን ኢየሱስ ክርስቶስ መክሊታችንን ወደ ጸጋ ወደ ትርፍ ሊቀይር ለሔዋን እግሮቹም ካሳ ከፍሏል። ምን አድርጎ ያው ታውቃላችሁ? እጆቹ እግሮቹ ጋር ምን ሆነ? ስለ ጌታችን እግሮች የምታውቁት የላችሁም? አላዶር በሚባል ችንካር ተቸንክሯል። ሔዋን በእግሮቿ ለሰራችውና ላመጣችው ኪሳራ መድኃኒታችን ኢየሱስ ክርስቶስ እግሮቹን መቸንከሩ በሔዋን ምክንያት ለመጣብን የሕዋሳት የመክሊት ኪሳራ ካሳ እየከፈለልን ነበረ። ሶስተኛው በዓይኗ ብለን ነበር። ዕፀ በለስን አይታ ሞትን ወደ ዓለም አመጣች። ክርስቶስ አምላካችን ለሔዋን ዓይኖችም ካሳ ከፍሏል። ምን አድርጎ? መስቀሉን አይቶ ከሞቱ አሟሟቱ ይባላል። አንድ ሰው ሞትን እያየው መሞትና ድንገት ሳያስበው መሞት እጅግ በጣም የተለያዩ ናቸው። ነገራችን ላይ አሁን እኛ ራሱ የምንሞትበትን ቀን ብናውቅ የሞት ቀን እስኪመጣ ራሱ በሰላም አንኖርም። ጭንቀቱ ነው የሚገል ታውቃላችሁ። ሁላችንም ደቂቃዋን እለቱን ብናውቅ ተረጋግቶ መኖር እንኳን አንችልም። ነገ የሚሞት ሰው ዛሬ ሌሊቱን ሙሉ እቅድ ሲጽፍ የሚያድረው እኮ እኖር ባይ ስለሆነ ነው። ሲጨነቅ የሚያድረው ምናልባትም እግዚአብሔር ብሎ 70 80 ዘመን የሚኖር ከሆነ 70,000 80,000 የሚያኖር፣ በዚያ ዘመን የሚያኖር ጭንቀት የሚጨነቀው የዚህ ዓለም ሰው ሕይወቴ መቼ ሊያልቅ ይችላል የሚለውን ነገር እርግጠኛ ሆኖ ስለማያውቅ ነው። ብናውቅ ኖሮ ወይ ሰነፎች ነው የምንሆነው፣ ወይ ተስፋ የቆረጥን ነው የምንሆነው። ብቻ ጠባያችን የሚቀያየር፣ ዘመኑ በደረሰ በተጠጋን ቁጥር እጅግ አረመኔዎች ልንሆን እንችላለን፣ ወይም ደግሞ በርካታ ነገሮች ላይ የተሳሳተ ሕይወት ሊኖረን ይችል ነበር። እና ሞትን ማወቅ፣ የምንሞትበትን ነገር ማየት ደግሞ የበለጠ የበለጠ ስቃይ አለው። መድኃኒታችን ኢየሱስ ክርስቶስ የሚቸነከርበትን ችንካር እያየ፣ የሚሰቀልበትን መስቀል ማየት አይደለም ተሸክሞ 14 ምዕራፎችን እንደምታውቁት ሄዷል። በዚህ ምክንያት ክርስቶስ አምላካችን በሔዋን ዓይኖች ምክንያት የመጣውን የሕዋሳት ኪሳራ፣ የመክሊት ኪሳራ በዓይኖቹም ትርፋማ እያደረገ እየካሰልን ነበረ ማለት ነው። በእጆቹም ዳናትና አዴራ በሚባሉ ችንካሮች ስለተቸነከረ ሔዋን ዕፀ በለስን በመቁረጥ ምክንያት ያመጣችውን ኪሳራ ክርስቶስ አምላካችን እጆቹን ተቸንክሮ ካሳ ከፈለ፣ እጆቻችንን ትርፋማ አደረገ። ሔዋን በአፏ ዕፀ በለስን በልታ አምስተኛውን ሕዋስ እንዲሁ ኪሳራ አምጥታበት ነበረ። ክርስቶስ አምላካችን አምስተኛው መክሊት አንደበታችንም ላይ አፋችንም ላይ ደግሞ ሌላ የቤዛነት ስራ ሰራ። ምን አድርጎ? ተጠማሁ ባለ ጊዜ ምን ጠጣ? ምን ጠጣ? አይሁድ ጥሩ ውሃ ሰጡት፣ ቀዝቃዛ ውሃ ሰጡት። እንዴ ደክሞታል፣ መስቀል ተሸክመዋል፣ ተገርፏል ብለው መቼም ቀዝቃዛ ውሃ አልሰጡትም። የሰጡት ሐሞትና ከርቤ ቀላቅለው ነው። ስለዚህ እሱ መራራውን የቀመሰው በአፍ ምክንያት፣ በሔዋን አፍ በሔዋን ጉሮሮ ምክንያት ሞት ወደ ዓለም ገብቶ ነበር። ለሔዋን አንደበት ለሔዋን አፍ ካሳ ሊከፍል ክርስቶስ አምላካችን መራራ ሐሞት ጠጥቷል ከከርቤ ጋር። ስለዚህ አምስቱ ሕዋሳት እንዲህ አይነት አደጋ ደርሶባቸው ነበር። አምስቱ መክሊቶቻችን ትርፋማ አልሆኑም ነበር በሔዋን ምክንያት። መድኃኔዓለም ኢየሱስ ክርስቶስ ግን ለአምስቱም ሕዋሳቶቻችን ካሳ ከፍሏል። ዛሬ አሁን ሕዋሳቶቻችን በራሳችን ጊዜ የዲያብሎስ ማደሪያ እንዲሆኑ ካልፈቀድን በስተቀር ነፃ የወጣ ሕዋስ ነው ያለን። አሁን ትርፋማ መሆን የሚችል ጸጋና ክብር ነው ያለን እኛ ሰዎች በራሳችን ጊዜ ካላበላሸ ነው። ስለዚህ አምስቱ ሕዋሳት ስንል እነዚህ ናቸው። ክርስቶስ አምላካችን በሔዋን በደል በሔዋን ምክንያት የመጣብንን ኪሳራ ወደ ትርፍ ሊቀይርልን ነው እንግዲህ ሰው የሆነ የወረደው የተወለደው ማለት ነው። ሁለተኛው መክሊት ደግሞ ሃይማኖትና ምግባር ተብሎ ይከፈላል። ሁለቱ መክሊቶች አሁን ተመልከቱ። አምስቱ ሕዋሳት ለጳጳሳት ወይስ ደግሞ ለምእመናን ያለው ወይስ ለሁሉም ነው ያለ? አሁን ይሄ ለጳጳስ ነው፣ ይሄ ለምእመን ነው፣ ይሄ ለካህን ነው የምንለው ነገር የለም። ለሁላችንም የተሰጠ መክሊት፣ የምንጠየቀው በአምስቱ መክሊት ሁላችንም ነን። የሃይማኖት መሪዎች እንደ ሃይማኖት መሪነታቸው ለብቻ የሚጠየቁበት ነገር ይኖራል። ግን እኛም ከተጠያቂነት እንደማንድን አምስቱ መክሊቶች የእኛም ሀብቶች እንደሆኑ እንድትረዱ፣ ለትርፍ የተሰጡ መክሊቶቻችን የሚለያየው መንገዱ ነው። የሁሉም ግብ አንድ ነው። ተጠያቂነት አለ፣ ትርፍ መጠየቅ አለ። ስለዚህ ሃይማኖትና ምግባርንም በሁለቱ መክሊቶች ይመስሏቸዋል ሊቃውንት። ሃይማኖትና ምግባርም ለሁላችንም የተሰጠ ነው። ሃይማኖት ለመምህራን ወይም ደግሞ ለአባቶቻችን በአስተማሪነት፣ ለመምህራን ደግሞ ለምእመናን ደግሞ በተማሪነት ብቻ የሚገለጥ አይደለም። እኛም የምናምነው ምናልባት የክርስትና ወንዶችም ሴቶችም ሳትቀሩ አሁን በክብረ ክህነት ላይ ሴቶች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይም ደግሞ በተመሳሳይ ዶግማ እና ቀኖና ውስጥ ባሉ ምዕመናን ብትመለከቱ ሴቶች ካህናት ላይሆኑ ይችላሉ፣ ዲያቆናት ላይሆኑ ይችላሉ። አዎ አይደሉም፣ ጳጳሳት አይሆኑም። በቤተ መቅደስ ወንዶች የሚሰሩት የብቻ አገልግሎት አለ። ምናልባት ከዚህ አንጻር እዚህ ምድር ላይ መቅደሳችን የተለያየ ሊሆን ይችላል። በሃይማኖታችን ግን መክሊትነቱ የጋራ ስጦታ ነውና ሁላችንም የሃይማኖት መክሊት አለን፣ ሁላችንም የምግባር መክሊት አለን። ሁለቱ መክሊቶች ቅድም ለካህን ብቻ ነበር ማጥመቅ ማቁረብ ያላቸው። አሁን ግን ወደ ሃይማኖት ስትመጡ ሴቶችም ወንዶችም ካህናትም ኤጲስቆጶሳቱም ዲያቆናቱም ሁሉም ምእመናን በጋራ የተሰጧቸው የተቀበሏቸው መክሊቶች ሃይማኖትና ምግባር ናቸው። ክርስቶስ አምላካችን በመጣ ጊዜ እንግዲህ የሚጠይቀን ይሄ ነው። አንደኛ ሕዋሳቶቻችን ትርፋማ ናቸው ወይ? ዓይን ለሌላቸው ዓይን ሆነናል። እግር ለሌላቸው እግር ሆነናል። አንደበት ለሌላቸው አንደበት ሆነናል። ጆሮ ለሌላቸው ጆሮ ሆነናል። መስማት ለማይችሉት መሰማትም ለማይችሉት ለነሱ እኛ አንደበታቸው ሆነን ተደምጠንላቸዋለን ወይ ነው። እና ይሄንን ስትመለከቱት ሕዋሳቶቻችን በራሱ እንድንጠየቅባቸው የተሰጡን እንድናተርፍባቸው የተሰጡ መክሊቶቻችን እንጂ ራሳችን እያሳመርን እንድንኖር ከዚያ ሲሞት መቀበር እንደዚህ አይደለም።
ዮሐንስ የተባለ ቤተክርስቲያን ሊቅ ሃይማኖታችንንም ሕዋሳቶቻችንንም አስመልክቶ ምን ይላል? አንተ ባለጸጋ በባለ ሀብት ይገልጠዋል። ምናልባት እዚህ ምድር ላይ እኩል ስላሰርተህ ውጤታማ አንተ ተለይተህ በሀብት፣ አንተ ተለይተህ በትምህርት፣ አንተ ተለይተህ በጸጋ ከፍ ያልከው ሌሎች እንዳንተ ስላልደከሙ እንዳይመስልህ። ሌሎች ድሃ ሆነው አንተ ባለ ሀብት የሆንከው እግዚአብሔር አንተ በድሆች ላይ ሲሾምህ ነው ይላል። ስለዚህ እኛ ሕዋሳቶቻችንን እግዚአብሔር ጤነኛ አድርጎ የሰጠን መክሊት ለጎደለባቸው፣ የስጋ መክሊት የነፍስም መክሊት ለጎደለባቸው ጉድለታቸውን ሞልተን ትርፋማ መሆን እንድንችል ነው። የተለየ ድካም ስለደከመ ሰው በሁሉም ስኬታማ መሆን አይችልም። እግዚአብሔር ምክንያት አለው አንዳንዱ ላይ እና ሕዋሳቶቻችን ለትርፍ የተሰጡ መክሊቶቻችን እንጂ ለራሳችን ብቻ የምንጠቀምባቸው አይደሉም። ሃይማኖታችንም እንደዛ፣ ሃይማኖትና ምግባር እኮ እንደዛ ነው። ለዛ ነው ማቴዎስ ወንጌል ምዕራፍ 5 ላይ ደቀ መዛሙርቱን የሰማይ አባታችሁን አይተው ሰዎች ያመሰግኑ ዘንድ ብርሃናችሁ በማን ፊት ይብራ ነው የሚለው? በሰው ፊት ይብራ ነው። ብርሃናችን ማለት እኮ አንደኛ ፍቅራችን ነው፣ በጎ ምግባራችን፣ ሁለተኛ ሃይማኖታችን ነው። ሃይማኖታችንና ምግባራችን ለሌላው ብርሃን መሆን ካልቻለ እንቅብ የተደፋበት ብርሃን ብርሃኑ አይታይም። ስለዚህ እኛ ሃይማኖትና ምግባር ለትርፍ የተሰጠን ሌሎች እንዲድኑ፣ ሌሎች ወደ ሕይወት እንዲመጡ ለትርፍ የተሰጠን ነው። ሴቶች በነገራችን ላይ አይሰብኩም ሲባል እንዲህ ቆሞ መስበክ አይደለም። እንዲያውም አሁን ለምሳሌ ይሄ የአውደ ምሕረት ትምህርት አይደለም፣ ቤተክርስቲያን ውስጥ አይደለንም፣ በምዕመናን ቤት ነው ያለነው። አሁን አሁን በዚህ ሰዓት ሴቶች የማይሳተፉበት ምንም ምክንያት የለም። ለምሳሌ መዝሙር መዘመር ከቻሉ በምክክር ጊዜ የወንጌልን ቃል የቤተክርስቲያንን ታሪክ ነገረ ሃይማኖትን አንስተውና ተወያይተው የማይሄዱበት ምንም ምክንያት የለም። ምናልባት በቤተክርስቲያን ይለያል እንደምታውቁት ቤተክርስቲያን መሆኑ ብቻ የሚያመጣው ልዩነት ስላለ እና የአባቶቻችን የሐዋርያትን ትምህርት በተለይ ተውት፣ ምናልባት ሰዓት እንዳልሻማ እንትን በአጼ ሱስንዮስ ጊዜ የሆነውን ልንገራችሁ። ሴቶች በተለይ አጼ ሱስንዮስ ኢትዮጵያን እንደገና በካቶሊክ ሃይማኖት እንድታምን ሲያደርግ አዋጁን ሲያውጅ ኦርቶዶክስ ተዋሕዶ ሃይማኖት ይርከስ ካቶሊክ ይንገስ ብሎ ነበር ያወጀው በታሪክ እንደምታውቁት። እና በዚህን ጊዜ ብዙ ጳጳሳት ብዙ ካህናት የሞቱ አሉ። ፈርተውም ንጉሱን የመሰሉ ነበሩ ብዙ ካህናት። እና የማህበረ ሥላሴ አበምኔት፣ የማህበረ ሥላሴ ጎንደር ውስጥ ትልቁ ገዳም የዛ አበምኔት ምን አለ? አንዲት ወለተ ጴጥሮስ የምትባል ሴት ተነስታ ካህናቱን ማስተማር ጀመረች። እና ተመልከቱ፣ ምዕመናኑ እኮ አይደለም፣ ከምዕመናኑ ጋራ ካህናቱን፣ ከካህናቱ ጋራ ምዕመናኑን በሃይማኖት እንዲጨክኑ እንደ ሐዋርያት እንዲሆኑ ዘመን አልፎ የሰላም ዘመን እንደሚመጣ በድፍረት ስታስተምር የማህበረ ሥላሴ አበምኔት ምን አለ? እግዚአብሔር አንሥአ ኪያሃ ለዘለፋ ዚአነ፣ እኛ የሚመለከተን በቀጥታ ጉዳዩን የሚመለከተን እኛ ካህናቶቹ እኛ አገልጋዮቹ ፈርተን ዝም ባል ጊዜ ይችን ደካማ ሴት አስነስቶ እግዚአብሔር እኛን ዘለፈን አሉ። በጣም ትልቅ ዘለፋ ነበረ። ትልቁ የቤተ መቅደስ አገልጋይ ዝም ብሎ ፈርቶ አፉን ባሸገበት ጊዜ ሴቶች ተነስተው ኢትዮጵያ በክርስትና ሃይማኖቷ እንድትጸና በክርስትና ወጓን ዶግማዋ ቀኖናዋ እንድትጸና ያስተማሩ ሴቶች አሉ። ቅድስት ወለተ ጴጥሮስ ብቻ አይደለችም፣ ሌሎችም በዘመኑ ከእሷ ጋር የነበሩ ሴቶች ነበሩና ሃይማኖት ትርፋማ የሚሆነው መክሊቱ ከአንድ ወደ ሁለት፣ ከሁለት ወደ አራት፣ ከአምስት ወደ 10 የሚቀየረው ወንዶች ብቻ ስላዘመሩ፣ ስለተማሩ፣ ስላስተማሩ አይደለም። የሴቶች ተሳትፎ የግዱን ለሐዋርያት አገልግሎት እንኳን ወሳኝ ነበረ። ስለዚህ መክሊታችን በሴቶችም ዘንድ ተጠያቂ አለ፣ በወንዶችም ዘንድ በመምህራኑ ዘንድ ተጠያቂነት አለ። ሃይማኖትን በተመለከተ ካህናቱ የሚጠየቁ ምዕመናን የማይጠየቁበት አይደለም። መክሊታችን የጋራ ነው። ሴቶች ባሎቻቸውን ያሳምናሉ፣ ባሎች ሚስቶቻቸውን ያሳምናሉ። አንዳንድ ጊዜ በፍቅር ምክንያት እኮ ብዙ የሚመጡ ነገሮች አሉ። ከስራ አኳያ እዚህ ምድር ላይ በርካታ ነገሮች በብዙ ምክንያቶች በሃይማኖት የማይመሳሰሉ በምግባርም የማይመሳሰሉ ሰዎች ሊገናኙ ይችላሉ በፍቅር። ያን ጊዜ ሰዎች ምን አይነት መክሊት ያመጣሉ? ትርፍ ወይስ ኪሳራ? ይህን ስታዩት ስትመዝኑት ራሳችንን እየጠበቅን አይደለም። መክሊታችን ለትርፍ የተሰጠው መክሊታችን እንዲያውም ቀብረነዋል በዚህ ዘመን። ስለዚህ ሁለቱ መክሊቶች ምግባርና ሃይማኖት ትርፋማ እየሆኑ አይመስልም በዚህ ዘመን ስታዩቸው። ምክንያቱም ልክ እንደ ባለ አንዱ መክሊት የራሳችንን ድህነት ለማግኘት እንወጣ እንወርድ ይሆናል። አሁን ለሌሎቹ ግን ሙከራ አድርገናል። ምናልባት ሌሎችን ማዳን የግድ ላይሆን ይችላል። ይሄ ባለ አንድ መክሊቱም የተሸወደው ይሄ ነው። ትርፍ የግድ አይደለም። ሲወጡ ሲወርዱ ማግኘትም ማጣትም ሊከሰት ይችላል። ጌታችን የሚቆጥረው መውጣት መውረዳችንን እንጂ ይዘን መቅበራችንን አይደለም። ስለዚህ እኛም ሙከራችን መታየት አለበት። ውጤት የእግዚአብሔር ጉዳይ ነው። ገበሬው እኮ ምን ያደርጋል? መጀመሪያ ያርሳል፣ ከዚያ ይዘራል። ማብቀል የማን ድርሻ ነው? አገርን መለወጥ ታሪክን መለወጥ ሌላ ነገር ነው። እንዲለወጥ መስራት ግን ሌላ ጸጋ ነው። እኛ የሚጠበቅብን እንደዛ ነው። የሚጠበቅብንን አድርገናል ወይ? እንግዲህ አምላካችን እግዚአብሔር በመጣ ጊዜ የሚጠይቀን አንዱ ነው እና የመጨረሻ አድርገን ያየነው ይሄ ባለ አንዱ ነው። ባለ አንድ ደግሞ ልጅነት ነው። ልጅነት የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ በስሙ ለሚያምኑ ለነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል እና እኛ አሁን የእግዚአብሔር ልጆች ነን። ሴቶች በ80 ቀን ወንዶች በ40 ቀን ስንጠመቅ እግዚአብሔር ልጆች ሆነናል። የእግዚአብሔር ልጆች ስንሆን ልጅነት አግኝተናል። ያ ልጅነት ደግሞ ለትርፍ የተሰጠ መክሊት ነው። አንዱ ልጅነት ሁለት መሆን አለበት። ምን ማለት ነው? እኛ የእግዚአብሔር ልጆች እንደሆን ሁሉ የደምና የስጋ ልጆች ሆነው ብቻ እንደዛ ሆነው የሚሞቱ ሰዎችን የእግዚአብሔር ልጆች እንዲሆኑ ማድረግ። የክርስትና አባት የክርስትና እናት መሆን በነገራችን ላይ ዛሬ ዝምድና መፍጠሪያ የሆነ ልብስ ዳቦ መቀያየሪያ ሆኗል። እንደዛ አልነበረም። አውራጣቱን ይዘን የምንጸልየው እሱ ነገር ቀርቷል። እኔ እኮ ክርስትና አንስቼ ስለማላቅ አሁን መጽሐፉ ላይ ያለውን ብቻ ነው የማውቀው። አውራጣቱን ይዞ ጸሎት ሃይማኖት መድገም አለ። ክርስትና አባት ወይም እናት የሆናችሁ ሰዎች ለነገሩ ላታውቁ ትችላላችሁ። ደግሞ ጸሎት ሃይማኖትን ማለት ነው። ወይ መጽሐፍም ቢሆን ገልጠውላችሁ መቼም የማያነብ አይኖርም። እሱ መጸለይ ነበረበት። ዞሮ ግን አውራጣቱን ይዘን የክርስትና ልጃችንን ወይም ሴትም ከሆነች ወንዱ ወንዱን ሴቷም ሴቷን ስታነሳ አውራጣቷን የተነሺውን አውራጣት ተይዞ ጸሎት ሃይማኖት ይጸለያል፣ ይደገማል። ኃላፊነት አለብኝ ማለት እኮ ነው። ግን ነገረ ሃይማኖት ተነስቶ ያውቃል? በክርስትና አባትና በክርስትና ልጅ መካከል፣ በክርስትና እናትና በክርስትና ልጅ መካከል አለ እስኮ የለም። አበ ልጅ ነው እንደዚህ ነው ከመባባል ያለፈ ምንም ምንም ፋይዳ የለንም። የክርስትና አባትን የዳቦ አባት ሆኗል። በጣም ያሳዝናል ገጠመኛችን። እና ዝም ብሎ ዘመድ ዝምድና መፍጠሪያ፣ የደብረ ታቦር የምናምንለት መጠያየቂያ ቤተሰብነት መፍጠሪያ የሚያሳዝን ነው። የደብረ ታቦሩን ምስጢር እንጂ የደብረ ታቦሩን ዳቦ ልጆች አይፈልጉትም። ለማንኛውም ያን እንድናደርግ ነበር የክርስትና እናት የክርስትና አባት የሆነው እና ልጅነትን ጠብቀው እንዲኖሩ፣ ልጅነት የሌላቸው ልጅነትን እንዲያገኙ አንዱን መክሊት ወደ ሁለት መቀየር፣ አንድ መክሊት የተባለው ልጅነት ነው። ይሄ ባለ አንዱ መክሊት ግን ጌታውን ስለፈራ ወስዶ ቀበረው፣ ወደ ጽኑ ጨለማ ተጣለ። ጌታውን ስለፈራ። ማን ስለፈራ? ይሄ ጌታ እንግዲህ በትርጓሜያችን የተቀመጠው እግዚአብሔር ነው። እግዚአብሔርን ፈርቶ ሰው ልጅነቴን ለሌላ አስተምራለሁ ስል ደግሞ አላውያን እኔን አግኝተውኝ ሃይማኖቴን ቢያስክዱኝ ማተቤን ቢያስበጥሱኝስ ከሃይማኖቴ ቢያስወጡኝስ ብሎ ፈርቶ ለራሱ ብቻ አማኝ ሆኖ የእግዚአብሔር ልጅ ብቻ ለመሆን ሞከረ። እግዚአብሔር ፈረደበት። ተመልከቱ፣ የተፈረደበት ልጅነቱን በመደበቁ እንጂ ሲወጣ ሲወርድ እንቅፋት ቢመታው እሾህ ቢወጋ ወይም ደግሞ ምንም አይነት አደጋ ቢገጥመው እግዚአብሔር ድካሙን አይቆጥርለትም ነበር ማለት አይደለም። ይሄ ሰው የተሳሳተው የተሳሳተ ፍርሃት መፍራቱ ነው። ተመልከቱ፣ እንዲያውም መጽሐፍ ምን ይላል? ይሄ ባለ አንድ መክሊት ጌታውን ስለፈራ ነው መክሊቱን የቀበረ ብያቸዋለሁ። እንደ ብዙዎቹ የሌላቸውን ጸጋ እኮ አግኝቷል። ጌታን መፍራት፣ ጌታውን መፍራት ትልቅ ጸጋ እኮ ነው ታውቃላችሁ። እንዲያውም የጥበብ መጀመሪያ ነው። ዳዊት በመዝሙሩ መዝሙር 111 ቁጥር 10 ላይ የጥበብ መጀመሪያ እግዚአብሔርን ምን ማለት ነው? ባለ አንዱ መክሊትም እኮ ጌታውን ፈርቷል፣ እግዚአብሔርን ፈርቷል። ግን የፈራበት መንገድ የተሳሳተ ነው። በጣም ያሳዝናል። አያችሁት? የጥበብን መጀመሪያ የኪሳራ መጀመሪያ ያደረጋት እንዴት አድርጎ? ጌታውን የፈራበት መንገድ በተገቢው መንገድ አይደለም። መክሊቱን ቀብሮ ጌታውን በመፍራት እንዴት ጥበበኛ ይሁን? እንዴት ይሾም ይሸለም? መክሊትን በመቅበር ፍርሃትን መግለጥ አይቻልም። እንዲያውም ከፈራ ጌታዬ ይጠይቀኛል በመጣ ጊዜ ምን ከፊቱ ምን ይዤ ቀርባለሁ ብሎ ጌታውን ከፈራ ወጥቶ ወርዶ የመጣውን ነገር በጸጋ መቀበል ነበረበት። ግን በይሆናል ፍርሃት ጌታውን አሳዘነ። የማይጠቅም ፍርሃት። የጥበብ መጀመሪያ ማንን መፍራት ነበር? ሰነፍ ሰው ላይና ጥበብ የጎደለው ሰው ላይ ስትወድቅ ግን ጥበብ ራሷን ስታ ሌላ ጥበብ ፈለገች። ለምን? አንዱን መክሊት ሁለት ማድረግ ሲገባው ያው ፍርሃት ባዶውን አስቀረዋ። የምንጠነቀቀው እንግዲያውስ አንድ ነገር አለ እዚህ ታሪክ ውስጥ። እግዚአብሔርን ሁላችንን እንፈራለን። ልክ እንደ ባለ አንዱ መክሊት ሁላችንም እግዚአብሔርን እንፈራለን። ፍርሃታችን ግን ትክክል ነው? አንዳንድ ምዕመናን የተሳሳተ ፍርሃት ይፈራሉ። ለምሳሌ ለምን ነው የማትቆርቢ? ለምን ነው የማትቆርቢ? ለምንድን ነው ንስሐ ገብተህ ህይወትን በዚህ የማትቀይር ሲባሉ እኔ ለስጋው ለደሙ አልበቃሁም የሚሉ አያችሁ፣ እቺ ፍርሃት ናት ሲያዩዋት ከላይ። ግን ይሄንን ፍርሃት መፍራት ነው ጥበብ ራሱ። ይሄንን ፍርሃት መፍራት ያስፈልጋል። እንዲህ አይነቱ ፍርሃት ጥበብ አይደለም። የጥበብ መጀመሪያ እግዚአብሔርን መፍራት ነው ሲባል እግዚአብሔርን እንዴት ነው መፍራት ያለብን? እንደዚህ ባለ አንድ መክሊት መክሊታችንን ቀብረን ራሳችንን ደብቀን ቀብረን እንደዛ መሆን የለበትም። ተመልከቱ፣ ይሄ ባለ አንድ መክሊት የተሳሳተው አንድ ነገር ነው፣ ጌታውን በተሳሳተ መንገድ መፍራቱ። እኛስ አንድ ካህን መነኩሴ ነው፣ በበረሃ ሲኖር እንዲህ አይነት ታሪክ ገጠመው። መቁረብ ይፈልጋል። ወደ ከበረሃ መጥቶ ገስግሶ መጥቶ ያስቀድሳል። ሳላስቀድስ አልቆርብም ብሎ ከበረሃ ነው የሚመጣው። ሲያስቀድስ ዲያቆኑና ካህኑ አንድ ነገር ሲባባሉ ይሰማል። ነጽር ይላል ዲያቆኑ። ምን ይላል አልኳችሁ? ነጽር ማለት አስተውል ማለት ነው። አስተውለህ አቁርብ ማለት ነው። ነጽር ይላል ዲያቆኑ። ወይም ደግሞ ይላል ነጽር ይላል፣ ለይተህ አቁርብ ማለት ነው። ካህኑ ደግሞ ምን ይላል? ያው ታስቀድሳላችሁ። ምን ይላል ካህኑ? ቅድሳት ለቅዱሳን። ቅድሳት ለቅዱሳን ሲል ምን ማለቱ ነው? ካህኑ እኔ የበቃውን ካልበቃ እንዴት ለይቼ አቆርባለሁ? የተቀደሰው ስጋው ደሙ ንስሐ ለገቡት ኃጢአታቸውን ለተናዘዙት ነው። ስለዚህ ቅድሳት ለቅዱሳን፣ ቅድሳት የተባለው ስጋው ደሙ ለቅዱሳን ኃጢአታቸውን ለተናዘዙ ነው እንጂ እኔ የበቃውን ካልበቃ ንስሐ የገባውን ካልገባ በምን አውቀዋለሁ? እነሱ ራሳቸውን መርምረው ይቅረቡ ማለቱ ነው። ቅድሳት ለቅዱሳን። ባህታዊ ይህን ይሰማል። ቅድሳት ለቅዱሳን፣ የተቀደሰው ለቅዱሳን፣ የተቀደሰው የክርስቶስ ቅዱሱ ቀዳሹ የክርስቶስ ስጋና ደም ታዲያ እኔ እንዴት እቀበለዋለሁ? እኔ እኮ በኃጢአት የረከስኩ ነኝ ብሎ ወደ ዋሻው ይመለሳል። እንዲህ እያለ ብዙ ጊዜ ተመላለሰ። አሁንም ይህንን ሲሉ ይሰማል በጸሎተ ቅዳሴው ጊዜ። መናኙ ሰው እንደገና ደግሞ ለአራተኛ ጊዜ ወደ በረሃው ሲሄድ ሳይቆርብ የእግዚአብሔር መልአክ ወይም አቃቤ የራሱ መልአክ ጠባቂው ፍርሃትህ ትዕቢት ሆኖብሃልና ተመልሰህ ቁረብ አለው። የተሳሳተ ፍርሃት እየፈራ ማለት ነው። አያችሁት? የተሳሳተ ጽድቅ እየሰራ ጽድቅ የሚመስል ኃጢአት አለ። የሚገርማችሁ አሁን እኛ ወይ እኔ እንኳን ለስጋው ለደሙ አልበቃውም ገና ውሎ የተበላሸ እንላለን። እና ተመልከቱ፣ ስጋው ደሙን ፈርተው የማይቆርቡ አሉ። ውሏቸውን አይፈሩትም። እንደዛ ነው መሆን ያለበት። ከስጋው ከደሙ ሊያርቃቸው ከንስሐ ሕይወት ሊያርቃቸው የሚገባውን ነገር ነው መፍራት ያለባቸው እንጂ ስጋውን ደሙን መፍራት አይገባቸውም። እንዲያ ከሆነ የተሳሳተ ፍርሃት ነው። ከላይ ስታዩት ጽድቅ ይመስላል። ምን የእግዚአብሔር ጌታዬንማ አከብረዋለሁ። ሰው በብዙ መንገድ እግዚአብሔርን ማክበር እግዚአብሔርን መውደድ የሚመስል ኃጢአት ነው የሚሰራው። ደግሞ ሰይጣን በዚህ ዘመን ታውቃላችሁ፣ እንደ ድሮው የድሮ ሰይጣን ሞኝ ነው ታውቃላችሁ። በነ ዲዮቅልጥያኖስ በነ መክስሚያኖስ እያደረ ትልቅ እንጨት ያቆማል። ለዚህ ስገድ። ብዙ ክርስቲያኖች እምቢ አሉት። ብዙ ሰማዕታትም ዘመነ ሰማዕታት የተባለ በቃ የሰውን ሳይኮሎጂ በደንብ የሚያውቅ ሰይጣን አልነበረም። እንዴት ለዚህ ለእንጨት እንሰግዳለን አይሆንም የሚሉ ሰዎች ነበሩ። በጣም በዙ። በዚህ ዘመን ግን በጣም ልባም ሰይጣን ነው። ለምን ያላችሁ እንደሆነ የሚያሰራው ዝም ብሎ በቀጥታ ኃጢአት አይደለም፣ ጽድቅ የመሰለ ኃጢአት ነው የሚያመጣው። ምን የመሰለ ኃጢአት አልኳችሁ? ጽድቅ የመሰለ ኃጢአት፣ በረከት የመሰለ መርገም፣ ፍቅር የመሰለ ጥላቻ፣ ሞት የመሰለ ምንድነው፣ ህይወት የመሰለ ህይወት፣ ማግኘት የመሰለ ማጣት፣ እንደዚህ ያለ መልካም የሚመስሉ ነገሮች መጥፎ ነገሮችን ከላይ ስታዩቸው መልካም ይመስላሉ፣ ግን ውጤታቸው መጥፎ ነው። አያችሁ፣ ሶፍትዌሩን አበላሽቶ ሃርድዌሩን አሳምሮ ነው የሚያሳይ። እና ፍርሃት ፈሪሃ እግዚአብሔር በተገቢው ቦታ ካልሆነ እግዚአብሔርን የምናሳዝንበት ጽድቅ የመሰለ ኃጢአት ያመጣል። ይሄ ባለ አንድ መክሊት እግዚአብሔርን መፍራቱ ትክክል ነበር። እግዚአብሔርን የፈራበት መንገድ ግን ስህተት ሆነና ጥበብ ቦታዋን አጥታ ስህተት ላይ ወድቃ ወደ ጨለማ እንዲጣል ምክንያት ሆነ። ስለዚህ እኛ በሃይማኖት ስንኖር፣ በቤተ ክርስቲያናችን ስንኖር፣ በክርስትና ሃይማኖታችን ስንኖር ተገቢውን ፍርሃት በመፍራት እንጂ ከስጋው ከደሙ መራቅ ምናልባት እድሜ ልካችንን ነገ እንሞት ነገ ዛሬ እንሞት የማናቅ ሰዎች ወይ እግዚአብሔር እኔ ለስጋው ለደሙ አልበቃውም፣ እኔ ለእንደዚህ አይነት ነገር አልበቃውም እያለን ራሳችንን በማሸሽ አምላካችን መጥቶ መክሊታችንን ሳናተርፍ አንተ ሰነፍ ባሪያ እንዳንባል እግዚአብሔር አምላክ ፍርሃታችንን ጤናማ ያድርግልን። ስብሐት ለእግዚአብሔር።